ለምሽቱ ባዘጋጀናቸው አዳዲስ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን የደረሰን ሰበር ዜና ነው። ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁም። ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን። ውድ የሀገሬ ልጆች፣ የተከበራችሁ የኢትዮጵያ ወዳጆች፣ ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯን፣ ነጻነቷን አስጠብቃ የኖረች ሀገር ናት። ይህን ወዳጅም ጠላትም ያውቀዋል። ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል። ሊያስገብሯት የቋመጡ አቀርቅረው ተመልሰዋል። ክህደት ለፈጸሙባት ተገቢውን ትምህርት መስጠት፣ ከጀርባ የወጓትን አይቀጡ ቅጣትን መቅጣት ታውቃለች። ለሺህ ዘመናት የተጎናጸፈችው ነጻነትና ሉዓላዊ ክብር በችሮታ የተገኘ አይደለም። ያለ ዋጋ ነጻነትን አጽንቶ መጠበቅ አይቻልምና ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል። ብርቱ ጀግኖች ሞተውለታል። በታሪክ የምናውቃቸው አባቶቻችን በአስተዳደርና በርዕዮተ ዓለም ይለያያሉ። ለመብት፣ ለፍትህና ለእኩልነት በነበራቸው አመለካከት ይለያያሉ። ለኢትዮጵያ የግዛት አንድነት፣ ነጻነትና ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ፣ በብሔርና በጎሳ ብዝሃነት ቢኖራቸውም የአልደፈርም ባይ ቆራጥነታቸው አንድ ያደርጋቸዋል። የግል ፍላጎታቸው የቱንም ያህል የተራራቀ ቢሆን የጋራ ጠላት ሲመጣ ኢትዮጵያዊነት ከግላዊነታቸው በላይ ይቀመጣል። ድሮም ሆነ ዛሬ የእያንዳንዳችን ፍላጎት፣ የሁላችንም ሕይወት ከኢትዮጵያ በታች ነው። እኛ ኖረን ኢትዮጵያ ከምትሞት እኛ ሞተን ኢትዮጵያ እንድትኖር እንፈልጋለን። የሁላችንም የሆነች ነጻነትና ፍትህ የሰፈነባት፣ በገናናነቷና በነጻነቷ በዓለም አደባባይ የምትጠራ ሀገር እንድትኖረን ምኞታችን ነው። ለኢትዮጵያ ትልቅ በመመኘት ሀገራችን አንገቷ ቀና እንዲል በመፈለግ ባለፉት 3 ዓመታት አቅማችን የፈቀደውን ሁሉ አድርገናል። ፖለቲካችን ከመገዳደል ወደ መተጋገል እንዲቀየር ታግለናል። ኢትዮጵያ የሁላችን ናት ብለን በሰው ሀገር የሚንከራተቱት ሁሉ እንዲገቡ ለማድረግ ሞክረናል። ካለፈው በጎን ወስደን ጥፋቱን በይቅርታ ለማረም ተንቀሳቅሰናል። በፍቅር እንደመር፣ በይቅርታ እንሻገር ብለን አዲስ ምዕራፍ ከፍተናል። የመለያየትና የጥላቻን ግንብ አፍርሰን የመደመርና ህብረ ብሔራዊ ወንድማማችነት ድልድይን ልንገነባ ቃል የገባነውን ወደ ተግባር ለመተርጎም አቅማችን የፈቀደውን አድርገናል። ኢኮኖሚው እንዲያገግምና መዋቅራዊ ለውጥ እንዲያመጣ፣ የዳኝነት ስርዓታችን እንዲሻሻል፣ የሰብአዊ መብት አያያዛችን እንዲስተካከል፣ የውጭ ግንኙነት መርሃችን ጎረቤት ተኮር እንዲሆን ታግለናል። በዚህ መካከል እንደ ሰው በርትተናል፣ እንደ ሰውም ደክመናል፣ እንደ ሰው አልምተናል፣ እንደ ሰውም አጥፍተናል። በኢትዮጵያ ህብረ ብሔራዊ አንድነት፣ በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ለአፍታም አዘን ብለን አናውቅም። ኢትዮጵያ የምታጓጓ ሀገር ናት። ከትናንትናዋ ይልቅ ነገዋ ታላቅ ነው። መከራ ማለፍ ነባር ችሎታዋ ነው። ይህንን የገጠመንን መከራን እናልፈዋለን። ኢትዮጵያ ማሸነፉ አይቀርም። አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነን። ጠላቶቻችን በውጭና በውስጥ ተቀናጅተው ዘምተውብናል። በአንድ በኩል ታሪካዊ ጠላቶቻችን በራሷ ፍቃድና በራሷ መንገድ ብቻ የምታድግ ኢትዮጵያን ላለማየት የጥፋት በትር ሰንዝረዋል። ኢትዮጵያ አፍሪካዊ በሆነ መንገድ ከተነሳች፣ ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስ ትሆናለች። ይህን አፍሪካዊ መንገድ ለማደናቀፍ ሁሉንም አይነት የክፋት መሳሪያዎች አሰልፈናል። የውጭና የውስጥ ጠላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል። የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበረም። ለዚህ ነው የውጭ ግንኙነት ፖሊሲያችን በዋናነት ጎረቤት ተኮር እንዲሆን ያደረግነው። ይህ ትግል የመላ ጥቁር ሕዝቦች ትግል ነው። ኢትዮጵያን አንበርክኮ ጥቁር ሕዝብን ለማሳፈርና አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራ ነው። ጥቁር ሕዝቦች የራሳችን ታሪክ፣ ባህል፣ ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ አንገት የሚያስደፋ ትግል ነው። ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ሕዝቦች የነጻነትና የአሸናፊነት አርአያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ እወዳለሁ። ለጥቁር ሕዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ሕዝቦች ከኢትዮጵያ ጋር እንድትቆሙ ጥሪ ያቀርብላችኋለሁ። በመጨረሻም ይህ ትግል የሁሉም ኢትዮጵያዊ ትግል ነው። ልጆቻችን ሀገር እንዲኖራቸው የሚደረግ ትግል ነው። ልጆቻችን ክብርና ነጻነትን ለብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግ ትግል ነው። በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግል ነው። መኖር ወይም አለመኖራችንን የሚወስን ትግል ነው። ያለ ጥርጥር ግን እናሸንፋለን። ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነው። ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸውን ሸፍነው ይሰራሉ። በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸውን ይከውናሉ። ጎልማሶች በዘዴና በብልሃት አካባቢያቸውን እየጠበቁ፣ አረጋውያን እናትና አባቶች በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል። ከዚህ በኋላ በሩቁ ተቀምጠን ተቺና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበትን እኛው ራሳችን እናደርገው። ለኢትዮጵያ ከኛ በላይ ከየትም አይመጣም። ኢትዮጵያ የሚለው ስም የአሸናፊዎች ስም ነው፣ የነጻነት ምልክት ነው። አልጠራጠርም። የኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ዋጋ ከፍሎ ኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ህዳር 13 ቀን 2014። ወደ ቀጣይ መረጃ ስንሸጋገር የደብረ ብርሃን ከተማ ማህበረሰብ አካባቢውን በንቃት እየጠበቀ ይገኛል ተባለም። ወቅቱ የህልውና አደጋ እንደ ህዝብ የተጋረጠብን ነው ያሉት አቶ ዳንኤል ሸቴ የከተማው ማህበረሰብ ይህን በመረዳት ሰላሙን በንቃት እየጠበቀ እንደሚገኝ ተናግሯል። ጁንታው በተሳሳተ መረጃ በርካታ ዜጎችን ሲያፈናቅል መቆየቱን በማስታወስ የከተማው ወጣት ከፖሊስና የጸጥታ አካላት ጋር በመተባበር በጥምረት እየሰራ እንደሚገኝ ገልጿል። አያይዘውም በሌሎች የክልሉ ከተሞች እንደተደረገው ሁሉ ጁንታውን ለመመከት እየተሰራ ይገኛል ብለዋል። የደብረ ብርሃን ከተማ አሁን ያለው ሰላምና ሰላምን ለማስጠበቅ መንግስት ከወጣቱና ከአካባቢው ማህበረሰብ ጋር በቅርበት እየሰራ እንደሚገኝም ነው የተናገሩት። በቀጣይ መረጃም የአሸባሪ ህወሀት አክቲቪስቶችና ደጋፊ የምዕራባውያን ሚዲያዎች ሁመራ ማሳከር የሚል ሀሰተኛ ዘመቻ ለመጀመር ዝግጅት ማጠናቀቃቸው ተደርሶበታል ተባለ። ከዚሁ ጋር በተያያዘ ትናንት ኬንያዊው የደህንነት ጉዳዮች ተንታኝ የኢትዮጵያን እውነት በማዛባትና ሀሰተኛ መረጃ በማሰራጨት የሚታወቁት ሚዲያዎች በሱዳን ገዳሪፍ ግዛት መሰባሰባቸውን አጋልጦ ነበር። የአይፕድ ምንጮች የአሸባሪው የጥቅም ተናጋሪዎችን ተጋሪዎችን ተከፋይ አክቲቪስቶች በሁመራ የጅምላ ጭፍጨፋ ተፈጽሟል በሚል ዘመቻ ለመጀመር ዝግጅት ማጠናቀቃቸውን ገልጸዋል። ይህ የአሸባሪው የዲጂታል ክንፍ ከዚህ በፊትም ተመሳሳይ የሀሰት ዘመቻ በመክፈት መንግስትን ለመወንጀል ዝግጅት ማጠናቀቁን መረጃው የደረሰው መንግስት አስቀድሞ በአስቸኳይ ጊዜ መረጃ ማጣሪያ ገጽ ላይ ማስጠንቀቂያ አውጥቶ እንደነበር የሚታወስ ነው። አስቀድሞ የተጋለጠው የጁንታው አክቲቪስትና እነ ሲኤንኤን ያሰቡትን ሳያሳኩ ቀርተዋል። በወቅቱ በመስከረም ወር ላይ የሲኤንኤን ዘጋቢዋ ኒማ ተመሳሳይ የሀሰት ዘገባ መስራቷና በምንጭነትም የአሸባሪው ህወሀት አመራር የሆኑትንና ገሪ የተባለውን ሰው እንዲሁም የቡድኑን አባላትና በማይካድራ ጭፍጨፋ የሚፈለጉ ነፍሰ ገዳዮችን በምንጭነት መጠቀሟ በስፋት በማህበራዊ ሚዲያ መጋለጡ አይዘነጋም። በወቅቱ በሱዳን ጉብኝት ሲያደርጉ የነበሩት የዩኤስአይዲ ኃላፊ ሳማንታ ፓወር አስቀድመው በትዊተር ገጻቸው ላይ ስለ ጉዳዩ መጻፍ ጀምረውም ነበር። በቀጣይ መረጃም 11ኛው የኢትዮጵያ ክልል የምስረታ ጉባኤና በዓሉን ዛሬና ነገ ያካሂዳል። በቅርቡ 11ኛው የኢትዮጵያ ክልል ሆኖ የተመሰረተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዛሬና ነገ የምስረታ ጉባኤና በዓሉን ያካሂዳል። በከፋ ዞን መቀመጫ ቦንጋ ከተማ ለሚካሄደው ጉባኤና በዓል እንዲታደሙ ጥሪ የተደረገላቸው እንግዶች ትናንት እሁድ ህዳር 12 ወደ ከተማይቱ መግባታቸው ተነግሯል። ከክልል ምስረታ ዋዜማ ጀምሮ እንግዶችን የምታስተናግደው የቦንጋ ከተማ አውራ ጎዳናዎቿን በሰንደቅ ዓላማና በእንኳን ደህና መጣችሁ መልእክቶች እንዳሸበረቀች የኢትዮጵያ ኢንሳይደር ዘገባ ያመለክታል። በተጨማሪም በመንገድ ዳር በርካታ ድንኳኖች የተተከሉ ሲሆን ከድንኳኖቹ በሚወጣ የካፊቾ ባህላዊ ሙዚቃ ሕጻናትና ወጣቶች በጭፈራ ደስታቸውን ሲገልጹ መታየቱንም ዘገባው አክሏል። በመስከረም ወር መገባደጃ የህዝበ ውሳኔ ያደረገው 11ኛ ሆኖ የተመዘገበው የደቡብ ምዕራብ ኢትዮጵያ ህዝቦች ከደቡብ ክልል ምክር ቤት የስልጣን ርክክብ ያደረገው ጥቅምት 24 ቀን 2014 ነበር። 11ኛውን የኢትዮጵያ ክልል የመሰረቱት የካፋ፣ ቤንች ሸኮ፣ ሸካ፣ ዳውሮና ምዕራብ ኦሞ ዞኖች እንዲሁም የኮንታ ልዩ ወረዳ እንደሆኑ ይታወቃል። በመጨረሻም ነገ ዛሬ ሳንል ሁላችንም አሁን ልንተገብረው የሚገባ መልእክት። መንግስት በውጭ ለሚገኙ ኢትዮጵያውያን ጥሪ አቀረበም። መንግስት በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ የሚልኩትን ገንዘብ በህጋዊ መንገድ በመላክ ለሀገራቸው ውለታ እንዲውሉ ጥሪ ቀረበ። የመንግስት ኮሙኒኬሽን አገልግሎት ባቀረበው ጥሪ አንዳንድ አገራት ምጣኔ ሀብታዊ ጫናን በኢትዮጵያ ላይ በማሳደር እጅ የመጠምዘዝ እቅድ እንዳላቸውና እርዳታን የፖለቲካ ጉዳይ ማስፈጸሚያ ለማድረግ እንደሚፈልጉ አሁን ላይ ግልጽ ሆኗል ብለዋል። ይህንን የሀገራትን የምጣኔ ሀብትና የእርዳታ ጫና ለመቋቋም በመላው ዓለም የሚገኘው የኢትዮጵያዊ አገሩን ለማገዝ የሚልከውን ገንዘብ ሬሚታንስ በህጋዊ መንገድ በማድረግ አስተዋጽኦ እንዲያደርግ ነው የተጠየቀው። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።